ከጀርባዬ ትልቅ ፕሮግራም እየተዘጋጀ ነው። ዛሬ እንግዲህ የምንወደው የምናደንቀው ሀጫሉ ሁንዴሳ award የሚዘጋጅበት ቀን ነው። ብዙዎቻችሁ በየቤታችሁ ሆናችሁ የምትወዱትን የምታደንቁትን ሰው እየመረጣችሁ ቆይታ አድርጋችሁ ነበር። ዛሬ ደግሞ ውጤታችሁን የምታዩበት፣ እኛም ደግሞ የምንወደውን የምናደንቀውን ሲሸለም የምናይበት ቀን ነው የሚሆነው ማለት ነው። ብዙ አርቲስቶች እየገቡ እየተመለከትን ነው። ከነሱ ጋርም አጠር ያለ ቆይታ እናደርጋለን። የተከበሩ እንግዶች አሉ። የምንወደው የምናደንቀው የሀጫሉ ሁንዴሳ ቤተሰቦችም ውስጥ ነው የሚገኙት። ከማን ጋር ነው ያለሁት?
ሰለሞን ጌታቸው እባላለሁ።
መልካም ሰለሞን፣ ያገኘው የምንወደው የምናደንቀው የሀጫሉ ሁንዴሳ award ላይ ነው። ያለፈው አመት እዚህ ነበርክ?
አልነበርኩም። ለመጀመሪያ ጊዜ ነው የመጣሁት። የ award የሀጬን award ለመጀመሪያ ጊዜ ነው እያየሁ ያለሁት። በጣም ደስ የሚል ድባብ አለው። እንግዲህ እስኪ እናያለን ደግሞ ቀሪውን ጊዜ።
እንግዲህ ባለፈው አመት በሀጫሉ ሁንዴሳ award ላይ በ10 ዘርፍ ነበር የነበረው። በአሁኑ ደግሞ በ12 ዘርፍ ነው። ለአንተ ምርጡ ሙዚቀኛ ነው ብለህ የምታስበው ማንን ነው የምትጠብቀው?
እንግዲህ እኔ በዚህኛው ዙር የምጠብቃቸው አሉ፣ እነ ገላናን እንጠብቃለሁ። ግን አሁን እጩ ማን እንደሆነ literal በደንብ አላወቅኩም። ግን ጥሩ የሰራ ጥሩ ይሸለማል፣ ሚዛናዊ ነው ብዬ ነው ማምነው። እንደገናም ደግሞ ከኦሮሞ አርቲስቶች ውጪም ደግሞ ማሳተፍ ጀምረዋል። ያ ደግሞ በጣም የሚበረታታና ደስ የሚል ነገር ነው። ስለዚህ ጥሩ ነገር እንጠብቃለን።
እንግዲህ የተለያዩ award ኦችን እንመለከታለን። ከዚህ ቀደም በዓለም አቀፍ ደረጃም በሀገራችን ውስጥም የሀጫሉ award ደግሞ የመጀመሪያው ነው። በተለይም በኦሮምኛ ሙዚቃ ዘርፍ የመጀመሪያው ነው ብዬ እኔም አምናለሁ። እስቲ አሁን ላይ ምን ትጠብቃለህ? ከዚህ በኋላ ለሚመጡት ሙዚቃዎች የሀጫሉ award ምን ያክል ውጤት ያመጣል ብለህ ታስባለህ? ከዛም ባለፈ ደግሞ ያለፈው አመት ተካሂዷል። ከዛ በኋላስ እስካሁን ባለው ጊዜ ምን ያክል ለውጥ አምጥቷል ብለህ ታስባለህ?
ከጊዜ ወደ ጊዜ የሀጫሉ award ተፈላጊነቱ እየጨመረ እንደሆነ አሁን ነው እኔም እያየሁ ያለሁት። More ሚዛናዊ በሆነና ፍትሃዊ በሆነ ቁጥር ደግሞ ይበልጥ ተፈላጊነቱ እየጨመረ ይሄዳል። ሃጫሉ ሁንዴሳ ሁላችንም የምንወደው፣ በሁላችንም ውስጥ ልባችን ውስጥ ትልቅ ቦታ ያለው አርቲስት ነው። ከሀገር አቀፍ አልፎ ምስራቅ አፍሪካንም አፍሪካንም እንዲወክል ነው የምፈልገው። ስለዚህ ሀገር አቀፉን ጀምረውታል። በአፍሪካ ደግሞ ብሎም ደግሞ እንደ ዓለም ከፍ አድርገው መስራት ይችላሉ። ተቀባይነቱ አለ። ስለዚህ ጥሩ ነገር ጠብቃለሁ። ሚዛናዊ ሆኖ በቀጠለ ቁጥር ተቀባይነቱ እየጨመረ ነው የሚሄደው የሚል እሳቤ ነው ያለኝ እና አሪፍ አሪፍ ነገር ጠብቃለሁ ዛሬ። ምክንያቱም award ኦች አብዛኛው ሚዛናዊ አይደሉም፣ የሚታሙበት case ስላለ የሀጬ award ሚዛናዊና ፍትሃዊ ሆኖ ይቀጥላል የሚል ነው። እንግዲህ ሁለቱን አመቶች ያየኋቸው ጥሩ ናቸው በወሬ ደረጃ ሰማ። የአሁኑ ደግሞ more ፍትሃዊ ይሆናል። የህዝብ ድምጽ ሳይሰረቅ ፍትሃዊ ሆኖ እንትን ይላል ብዬ አስባለሁ። እንግዲህ ጥሩ ነገር ጠብቃለሁ ዛሬ።
በግምት የምታስበው ወይም የኔ ምርጡ ይሄ ነው ብለህ የምትለው አለ?
እኔ ምርጥ ምለው ለእኔ አሁን ገላና ጋሮምሳን በጣም ወደዋለሁ። ለእኔ ምርጥ ነው ሁልጊዜ። ከሙዚቃ አቀናባሪዎች ስማገኘው ሳሙኤል እንጠብቃለሁ። ከሌላ ከኦሮሞ ብሔር ወጥቶ ደግሞ ሌሎችንም አርቲስቶችን መሸለሙ more የሚበረታታና ደስ የሚል ነገር ነው። ስለዚህ ጥሩ ነገር ጠብቃለሁ እንግዲህ።
በ social media ላይ በቲክቶክ ላይ የተለያዩ እንቅስቃሴዎችን ስታደርጋ ያለው፣ መልካም ነገሮችን ስትሰራ ያለው፣ በሱ በኩል የቱ ጋር እንጠብቅ? በምን አይነት ሀሳቦች ነው ከዚህ በኋላ የምናገኘው?
እንግዲህ እኔ social media ላይ ያለሁበት ሁኔታ ህዝቡን የሚያስታርቅና የሚያቀራርብ ነገር ነው የምሰራው እና ሰዎች በተናገሩት ላይ ቆሜ ነው መልስ የምሰጠው ሁል ጊዜ። ስለዚህ ሀገራችን ሰላም የምትሆንበት፣ ሁላችንም ተቀራርበን የምንነጋገርበት፣ ከጠረጴዛውን እግር ጥለን በጠረጴዛ ዙሪያ ቁጭ ብለን የምንነጋገርበት ዘመን እንዲመጣ በእኔ በኩል የሚጠበቅብኝን አድርጋለሁ። ሁላችንም ደግሞ የሚጠበቅብን እናደርጋለን ብዬ አስባለሁ። ስለዚህ more ህዝቡን የሚያስማማ፣ የሚያስታርቅ፣ ወደ አንድነት የሚስበውን ነገር እሰራለሁ። እንግዲህ
በጣም ትልቅ ቦታ እጠብቅሃለሁ። በጣም አድርጌ አመሰግናለሁ። መልካም ጊዜ።
አሜን ለሁላችንም።